ሰላም ከዚህም ከዚያም ኢንፎ ገበታም ብላችሁ የተሰበሰባችሁ ቤተሰቦቻችን፣ እንደተለመደው በዩቲዩብ ላይ ኢንፎ ገበታን subscribe፣ ፌስቡክ ላይ like፣ እንዲሁም በዋትሳፕ አድራሻችን ከታች በምትመለከቱት ስልክ ቁጥር ማለት ነው ጥቆማ አስተያየቶቻችሁን እያደረሳችሁን ስለሆነ ከልብ እናመሰግናለን። በዛሬው ጥንቅራችን ደግሞ ትክክለኛ የፍቅር ጓደኛ እንዳለሽ የሚያሳዩ 6 ወሳኝ ጠቋሚ ምልክቶችን ይዤ ቀርቤያለሁ። ፍቅሩ ተስፋዬ አብሬያችሁ የምቆይ ይሆናል። እስከ ፍጻሜው ድረስ መልካም ቆይታን ተመኘው። የመጀመሪያውና ወሳኝ ምልክት የሚሆነው አለማመንታቱ ነው። አለማመንታት ስንል አንድ ወንድ ልጅ በትዳር ወይንም በፍቅር ግንኙነቱ ደስተኛ ሳይሆን ቀርቶ ወይንም ደግሞ በተለያዩ ተያያዥ ምክንያቶች ሊሆን ይችላል ሌላ ሴት ከማሰብ ወይም ለፍቅር አጋርነት ከመመኘት ሲታቀብ ወይም ሲቆጠብ ማለት ነው። እንደዚህ አይነት ባህሪዎች ለማዘውተር ብዙ ጊዜ ለወንዶች አዳጋች ሲሆን ይስተዋላል። ነገር ግን አንድ ወንድ ማመንታትን ችላ ብሎ አንቺን ብቻ የሚፈልግ ከሆነ ያንን ወንድ ጠበቅ ማድረግ ይኖርብሻል። አለማመንታቱን ደግሞ እንዴት ነው ማወቅ የምችለው ካልሽኝ ደግሞ በቀላሉ ምሳሌ ላስረዳሽ እችላለሁ። አብረሽው በምታሳልፊው የፍቅር ጊዜያት ወቅት የምትዩን የማይሰማሽና ትኩረቱ ሌላ ጋር ከሆነ ስለ ወደፊት ጣፋጭ የትዳር ሕይወትሽ እያሰበ ነው ብለሽ እንዳትሞኝ፣ ይልቁንም ጥርጣሬን በውስጥሽ አሳድረሽ እንዳትጎጂ ራስሽን መጠበቁ ወሳኝ ነጥብ መሆኑ ይታሰብበት። በቀጣይነት የሚነሳው ወሳኝ ነጥብ የሚሆነው ደግሞ እምነት ነው። ስናወራው ቀላል ትርጉም ያለው የሚመስለው እምነት በተለይም በሁለት የፍቅር አጋሮች መካከል ከቃል በላይ ትልቅ ትርጉም አለው። ጥናቶች እንደሚያሳዩት ከሆነ ከሴቶች ይልቅ ወንዶች ያለመታመን ችግር እንዳለባቸው አስፍረው ይገኛሉ። በተለይም ረዘም ያለ ግንኙነት ውስጥ የቆዩ ወንዶች ከባድ ችግር አለባቸው። አንቺ ግን ለራሱ ታምኖ አንቺንም በምትፈልጊው ደረጃ የሚያምንሽ ወንድ የምታገኝ ከሆነ ለዘላቂ የፍቅር ግንኙነት ራስሽን እጩ እንዳደረግሽ መቁጠር ይኖርብሻል። ከዚህም በተጨማሪ ሴት ልጅ ወንድ ላይ ከምትፈልጋቸው መልካም ባህሪዎች መካከል በዋነኝነት ይጠቀሳል ታማኝነት። ስለዚህም በተለይ ለሴት ልጅ ታማኝ ወንድ ማግኘት እንደ ወርቅ በሚታይበት በዚህ ወቅት ላይ ታማኝ ወንድ ማግኘትሽ እንደ እድለኝነት ልትቆጥሪውም ትችያለሽ። በሶስተኝነት የሚነሳው ወሳኝ ምልክት ደግሞ ጊዜ መስጠቱ ነው። እንደ ስነልቦና ባለሙያዎቹ አገላለጽ ሁለት በፍቅር ውስጥ ያሉ ወንድና ሴት ከእምነት ቀጥሎ በሁለተኛ ማክበር የሚገባቸው ነገር ጊዜ መሰጣጣታቸው ነው። በተለይም አንድ ወንድ ልጅ ፍቅር አጋሩ ጊዜ መስጠት ይኖርበታል። ጊዜ የሚሰጥሽ ወንድ ላንቺ ያለው አመለካከት ከፍ ያለ ነው ማለት ነው። በተለይም በፍቅር ግንኙነት ውስጥ ከሆንሽ ደግሞ እንደሚያፈቅርሽ መጠራጠር አይኖርብሽም። ምናልባትም አንዳንድ ወንዶች ጊዜ በጣም ከመስጠታቸው የተነሳ ለራስሽ የሚሆን ጊዜ እስከ ማጣት ሊያደርስ ይችላል። እንደዚህ አይነት ጉዳዮች ግን በመግባባትና በንግግር የሚፈቱ መሆናቸውን ማወቅ ይኖርብናል። በቀጣይ የምናየው ወሳኝ ምልክት ደግሞ ራስ ወዳድ አለመሆኑ ነው። የስነ ልቦና ተመራማሪዎች ሲናገሩ በተለይም በአዳዲስ ፍቅረኛሞች ላይ ይስተዋላል ይሉናል። ይህ ራስ ወዳድነት ለምን ብለን ስንጠይቅ ደግሞ በዋነኝነት አዲስ ፍቅረኛ ሲኮን ከዚህ በፊት ምንም አይነት የጓደኝነት ልምድ ስለሌለው ራሴን አሳልፌ ብሰጥ እጎዳ ይሆን እንዴ የምትለው የራስ ወዳድነት መገለጫ የሆነች ሀሳብ ብልጭ ትልና መቆጠብን ታስከትላለች። ይህም እንደ ዋነኛ ምልክት ይነሳል። በተለይም ወንዶች ለምን ራስ ወዳድ ይሆናሉ ለሚለው ጥያቄ ያው ከማንም በላይ ራሳችን እንደምንወድ ግልጽ ቢሆንም በተለይም የፍቅር ግንኙነት ውስጥ ስንሆን ግን ይህን ተልካሽ አስተሳሰብ ማስወገድ ይኖርብናል። ስለዚህ ራስ ወዳድነቱን ቆጠብ አድርጎ ለአንቺም አትርፎ ፍቅርን የሚሰጥሽ የፍቅር አጋር ካገኘሽ እሱ በእርግጥም ዘላቂ ስለሆነ ጠበቅ ማድረግ ይኖርብሻል። ክብር መስጠት። ክብር መስጠት ማለትም ሴት ልጅ እንኳን በፍቅር ግንኙነት ውስጥ ሆና ይቅርና እንዲሁም ትልቅ ክብር ሊሰጣት የሚገባ ፍጥረት ነች። የፍቅር ግንኙነት ውስጥ ስትሆኚ ደግሞ ከማንም በላይ የፍቅር አጋርሽ ለአንቺ ክብር ሊኖረው ይገባል። ለእሷ ያለህን ፍቅር በተለያዩ መንገዶች ልትገልጽ ትችላለህ። እነዚህ መገለጫዎች ይሄ ተብለው መነገር ባይችሉም በተለይ በፍቅር ግንኙነት ውስጥ ያሉ አፍቃሪ የሚባሉ ወንዶች አክብሮታቸውን ለመግለጽ ከቃል ይልቅ ተግባርን ይጠቀማሉ። ስለዚህ አንቺም እነዚህን የአክብሮት ምልክቶች ካስተዋልሽና ከተመለከትሽ ወንዱ የፍቅር ጽንሰ ሐሳብ ገብቶታልና ጠበቅ አድርጊው። ከሱ የምታገኙን አክብሮት ግን አንቺም ራስሽ ጋር እንዳታስቀሪ።
የራስሽንም አክብሮት መስጠት ይኖርብሻል። ምክንያቱም ፍቅር ሰጥቶ መቀበል ነውና እንደ ባለሙያዎቹ አገላለጽ። ለዛሬ የመጨረሻ ለማድረግ የወደድኩት ዘላቂ የፍቅር ግንኙነት እንዳለሽ የሚያሳይ ወሳኝ ምልክት ደግሞ ወንድ ለሴቷ መጠን የለሽ ፍቅር ሲኖረው ነው። ቅድም እንደተናገርኩት ፍቅር ሰጥቶ መቀበል ነው ይሉናል ብዙ ባለሙያዎች። ይህ ፍቅር ለፍቅር አጋራችን እስከምንችለው ድረስ መስጠት ይኖርብናል። እንዴት አውቃለሁ ብለሽ አሁንም ጥያቄ የምታቀርቢልኝ ከሆነ ለአንቺ ከሚያሳየው ባህሪ በቀላሉ መረዳት ትችያለሽ። ፍቅር ሲገለጽ ግን ከቃል ይልቅ በተግባር ሲሆን ያምራል። ያምራል ብቻም ሳይሆን ደግሞ መሆንም አለበት። አንቺም ይህን ገደብ የለሽ ፍቅር ከፍቅር አጋርሽ ካገኘሽ ከዚህ የበለጠ ምን ይኖር ይሆን? እስቲ የዛሬ ዝግጅቴን በአንድ ጥያቄ አዘል መልእክት ላብቃ። ብዙ ባለሙያዎች ሲናገሩ ፍቅር ሰጥቶ መቀበል ነው ይሉናል። ለእናንተ ፍቅር ምን ማለት ይሆን? የተሰማችሁን በአስተያየት መስጫው ባዶ ቦታ ላይ መተው ይቻላል። ለዛሬ ይዤላችሁ የቀረብኩት ፕሮግራም የተከታተላችሁትን ይመስል ነበር። እስከ ፍጻሜው ድረስ አብሬያችሁ የቆየሁት ፍቅሩ ተስፋዬ ነኝ። በቀጣይ እስከምንገናኝ ዩቲዩብ ላይ ቻናላችንን subscribe እንዲሁም ፌስቡክ ላይ like በማድረግ ኢንፎ ገበታን፣ በተጨማሪም ከታች በምትመለከቱት የዋትሳፕ አድራሻ የተሰማችሁን አስተያየት፣ ጥቆማ፣ ጥያቄ ማድረስ ይቻላል። በቀጣይ እስከምንገናኝ ሰላም ሁኑ።